ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃዎች ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን ቤተሰቦቻችን፣ ለዕለቱ በርከት ያሉ የሀገር ውስጥና የውጭ ሀገር መረጃዎችን ይዘንላችኋል። እነዚህን መረጃዎች እስከ ፍጻሜው እንድታደምጧቸው የጋበዝንላችሁ። ከመረጃዎቻችን መካከል በቅድሚያም ወደ እናንተ የምናደርሰው ከሳምንታት በፊት እጅግ መነጋገሪያ ሆነው የነበሩ እነ ቲክቶከር ጆን ዳንኤል እና ጓደኞቻቸው በኤርፖርት ላይ ያሳዩት ያልተገባ እንቅስቃሴ ነበር። በዚህ ጉዳይ ዙሪያ ታዲያ ዛሬ የተሰማ አዲስ መረጃ አለ። የበረራ ሕግ ጥሰዋል በተባሉት በእነዚህ ስድስት ግለሰቦች ላይም ክስ መመስረቱ ተገልጿል። ፖሊስ በዚሁ መግለጫ እነዚህን ግለሰቦች በሽብር ወንጀልና ከጸረ ሰላም ኃይሎች ጋር ግንኙነት ጠርጥሮ ምርመራ ያካሄደባቸው መሆኑን ገልጾ ነበር። ታዲያ አሁን በዛሬው ዕለት የተሰማው መረጃ ደግሞ በእነዚህ ወጣቶች ላይ ክስ መመስረቱ ነው። ይህን ጉዳይም በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ እንግዲህ ሰሞኑን እጅግ መነጋገሪያ የሆነውና በርካታ ዓለም አቀፍ ሚዲያዎችን ትኩረት የሳበው የኢትዮጵያና የሶማሊያ የዲፕሎማሲ ውጥረት ነው። በዚህ መሀል ታዲያ ግብፅም ትገኝበታለች። በዚህ ጉዳይ ዙሪያ ታዲያ ኢትዮጵያ እንዴት ነው ጦርነት ትጀምራለች ወይ እያሉ በርካቶች የየራሳቸውን ትንታኔና ሀሳብ በተለያዩ ሚዲያዎች እየገለጹ ይገኛሉ። እስካሁን ግን ምንም አይነት ድምጿን ያላሰማችው አሜሪካ ምን አይነት አቋም አላት? ከማንስ ጎን ናት? የማንስ እንቅስቃሴ ትደግፋለች? የሚለው አልታወቅም ነበር። በዛሬው መረጃ ታዲያ ይህንን የሚያትት ሀሳብ ወጥቷል። በኢትዮጵያና ሶማሊያ ዲፕሎማሲያዊ ውጥረት ዙሪያ የአሜሪካ አቋም ምንድን ነው? በሶማሊያ የአሜሪካ አምባሳደር ኢትዮጵያና ሶማሊያ ወደ ግጭት ከሚያስገቡ ጸብ አጫሪ ድርጊቶች እንዲታቀቡ አሳስቧል። ይህን ጉዳይም በዝርዝር የምናስደምጣችሁ ነው የሚሆነው። ወደ ውጭ መረጃ ደግሞ ስንሸጋገር ምዕራባውያን ዩክሬን የረጅም ርቀት ሚሳይሎችን እንድትጠቀም ከፈቀዱ በቀጥታ ከሩሲያ ጋር እንደሚዋጉ ፑቲን አስጠነቀቁም። ፑቲን ከዚህ በፊት በተለያዩ ማስጠንቀቂያዎች ምዕራባውያን ሲያስጠነቅቅ የቆየ ቢሆንም የአሁኑ ግን የመጨረሻና ከፍተኛውን መዘዝ ይዞ የሚመጣው ማስጠንቀቂያ ነው ሲሉ በርካታ ዓለም አቀፍ ተንታኞች ከዚህ የፑቲን ማስጠንቀቂያ በኋላ መግለጫዎችን እየሰጡ ይገኛሉ። አሜሪካ ከሰሞኑ ሚሳይሎች በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውሉ ፈቃድ ለመስጠት እያጤነች እንደምትገኝ ማስታወቋም ይታወሳል። ከዚህ ጋር ተያይዞ ነው የሩሲያው ፕሬዚዳንት ፑቲን የረጅም ርቀት ሚሳይሎቹን እንድትጠቀም ዩክሬንን ምዕራባውያን የሚፈቅዱ ከሆነ በቀጥታ ውጊያው ከሩሲያ ጋር ይሆናል ሲሉ አስፈራርተዋል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎች አሉ። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜው ቆይታችሁ ትከታተሉ ዘንድ ግብዣችን ነው። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስ፣ ታማኝና ወቅታዊ ዓለም አቀፍ፣ ሀገር አቀፍና የተለያዩ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱም በአክብሮት እንጠይቃለን። በቀጥታ ወደ መረጃው። የበረራ ሕግ ጥሰዋል በተባሉት ስድስት ግለሰቦች ላይ ክስ መመስረቱ ተገለጸ። ፖሊስ በዚሁ መግለጫ እነዚህን ግለሰቦች በሽብር ወንጀልና ከጸረ ሰላም ኃይሎች ጋር ግንኙነት ጠርጥሮ ምርመራ እያካሄደባቸው መሆኑን ገልጾ ነበር። የተከሳሾቹ ጠበቃ ዋስትና እንዲሰጣቸው ቢጠይቅም ፍርድ ቤቱ በዋስትና ጉዳይ ብያኔ ለመስጠት ጉዳዩን ለመስከረም 7 2016 ዓ.ም ቀጥሮታል። የበረራ ሕግ ጥሰዋል በተባሉት ስድስት ግለሰቦች ላይ ክስ መመስረቱም በዛሬው ዕለት ተገልጿል። በአዲስ አበባ አውሮፕላን ማረፊያ በአውሮፕላን ውስጥ የበረራ ሕግ የሚጥስ ተግባር ፈጽመዋል በሚል ታስረው የነበሩት ስድስት ግለሰቦች ላይ ክስ መመስረቱም በዛሬው ዕለት ተሰምቷል። ብሔራዊ የቴሌቪዥን ጣቢያው ኢቢሲ እንደዘገበው በነ ዮሐንስ ዳንኤል የክስ መዝገብ የተካተቱት ስድስት ግለሰቦች በሶስት ነጥቦች ተከሰዋል። የፌዴራል ፖሊስ ባለፈው ነሐሴ ወር ከአዲስ አበባ ቦሌ አውሮፕላን ማረፊያ ወደ መቀሌ ለመሄድ እየተዘጋጀ በነበረ አውሮፕላን ውስጥ ሁከትና ግርግር ፈጥረዋል በሚል እነዚህን ግለሰቦች በቁጥጥር ስር ማዋሉን መግለጹ ይታወሳል። ፖሊስ በዚሁ መግለጫው እነዚህን ግለሰቦች በሽብር ወንጀልና ከጸረ ሰላም ኃይሎች ጋር ግንኙነት ጠርጥሮ ምርመራ እያካሄደባቸው መሆኑን ገልጾ ነበር። እንደ ዘገባው ከሆነ አቃቤ ሕግ አውሮፕላንን አላግባብ በመያዝ፣ በኮምፒውተር በመታገዝ፣ ስም በማጥፋትና የመንግስት ሰራተኞች ስራቸውን እንዳይፈጽሙ በማወክ በሚሉ ክሶች ሶስት ነጥቦች ነው የተከሰሱት። በተከሳሽ ግለሰቦች እና በአየር መንገዱ የደህንነት ሰዎች መካከል የተፈጠረው እሰጥ አገባ የሚያሳዩ ቪዲዮዎች በማህበራዊ ሚዲያዎች ተለቀው መነጋገሪያ ሆነውም ነበር። በቪዲዮ ውስጥ እነዚህ ግለሰቦች ከአውሮፕላኑ አንወርድም ሲሉና የደህንነት ሰዎቹ ደግሞ ውረዱ፣ መሄድ አይቻልም እያሉ ሲጨቃጨቁ ተደምጠዋል። እሰጥ አገባ የተፈጠረው የደህንነት ሰራተኞች አውሮፕላኑ መብረር እንደማይችል መግለጻቸውን ተከትሎ ነበር። ክስ የተመሰረተባቸው ተጠርጣሪዎች ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንዶሰን፣ ኤልያስ ድሪባ፣ ኢዲዲያ ነጻነትና ኤሌኒ ክንፈ ናቸው። በቲክቶክ የሚታወቀውና የመዝገብ መጠሪያ የሆነው ዮሐንስ በሶስቱ ነጥቦች ሲከሰስ ሌሎቹ አምስቱ ደግሞ በሁለት ነጥቦች መከሰሳቸውን ዘገባው ጠቅሷል። የተከሳሾቹ ጠበቃ ዋስትና እንዲሰጣቸው ቢጠይቅም ፍርድ ቤቱ በዋስትና ጉዳይ ብያኔ ለመስጠት ጉዳዩን ለመስከረም 7 2016 ዓ.ም ቀጥሮታል። የኢትዮጵያ አየር መንገድ በነሐሴ 16 2016 ባወጣው መግለጫ ስለ መቀሌው በረራ በቀጥታ ባይጠቅስም በቦሌ አውሮፕላን ማረፊያ የነበረው ጭጋጋማ የአየር ሁኔታ ለበረራ መሰረዝ ምክንያት መሆኑን ጠቅሷል። ዘገባው የአልአይን ነው። በሌላ መረጃ፣ በኢትዮጵያና ሶማሊያ ዲፕሎማሲያዊ ውጥረት ዙሪያ የአሜሪካ አቋም ምንድን ነው ሲሉ በርካቶች መጠየቃቸው ይታወሳል። በሶማሊያ የአሜሪካ አምባሳደር ኢትዮጵያና ሶማሊያ ወደ ግጭት ከሚያስገቡ ጸብ አጫሪ ድርጊቶች እንዲታቀቡ አሳስበዋል። አምባሳደሩ ኢትዮጵያና ሶማሊያ የሚገኙበትን ዲፕሎማሲያዊ ውጥረት በሰላም እንዲፈቱ አሜሪካ ድጋፍ እንደምታደርግም ገልጸዋል። ኢትዮጵያና ሶማሊያ የሚገኙበትን ዲፕሎማሲያዊ ውጥረት በሰላም እንዲፈቱ አሜሪካ ድጋፍ እንደምታደርግ በሶማሊያ የአሜሪካን አምባሳደር ሪቻርድ ራይሊ አስታውቀዋል። አምባሳደሩ ከአሜሪካ ድምፅ ጋር ባደረጉት ቆይታ በኢትዮጵያና ሶማሊላንድ መካከል የተፈራረመውን የወደብ የመግባቢያ ስምምነት አሜሪካ እውቅና እንደማትሰጥም አስታውቀዋል። አምባሳደር ሪቻርድ ራይሊ ከወደብ ስምምነቱ ጋር በተያያዘ በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ዲፕሎማሲያዊ እልባት እንዲያገኝ አሳስበዋል። አዲስ አበባና ሞቃዲሾ የሚገኙበትን ውጥረት ለመፍታት እንዲሁም ሰላማዊ አማራጮችን ለማፈላለግ ሀገራቸው ድጋፍ እንደምታደርግም ገልጸዋል። በተጨማሪም ሁለቱ ሀገራት ወደ ግጭት ከሚያስገቡ ጸብ አጫሪ ድርጊቶች መታቀብ እንደሚኖርባቸው፣ አሜሪካና ዓለም አቀፉ ማህበረሰብ ችግሩን በአፋጣኝ ለመፍታት የጋራ ጥረት ለማድረግ እየተንቀሳቀሱ መሆናቸውን አመላክተዋል። ባሳለፍነው ዓመት በሀርጌሳና አዲስ አበባ መካከል የተፈረመውን የወደብ ስምምነት ተከትሎ በቀጠናው ከፍ ያለ ውጥረት መንገሱ ይታወቃል። ስምምነቱ ሉዓላዊነቴን እንደ መጣስ ነው ያለችው ሶማሊያ በቱርክ አደራዳሪነት ሁለት ጊዜ በአንካራ ከኢትዮጵያ መንግስት ጋር ያለ ስምምነት የተጠናቀቀ ድርድር አካሂዳለች። ሀገራቱ ከ4 ቀናት በኋላ በፈረንጆቹ መስከረም 17 በመጪው ማክሰኞ ሶስተኛ ዙር ድርድር ያካሂዳሉ። በድርድሩ ሶማሊያን ወክለው እየተደራደሩ ከሚገኙ ልዑካን መካከል አንዱ የሆኑት የሶማሊያ የፕላንና ዓለም አቀፍ ትብብር ሚኒስቴር አብዲ አያንቲ ኢትዮጵያ ከሶማሊያ ጋር የደረሰችውን ስምምነት እስካልሰረዘች ድረስ ከድርድሮቹ ውጤት መጠበቅ አይቻልም ብለዋል። ከቪኦኤ ጋር ቆይታ ያደረጉት የዋሽንግተን የስትራቴጂክ ዓለም አቀፋዊ ግንኙነት ጥናት ማዕከል ተመራማሪው ካሜሮን ሃድሰን አሜሪካ ከፍተኛ ውጥረት በሚገኝበት ቀጠና ውስጥ አዲስ የተፈጠረውን ውዝግብ ለማርገብ ዲፕሎማሲያዊ ጫናዎቹን ማድረግ እንደሚኖርባት ተናግረዋል። በተያያዘ ዜናም በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊ አሜሪካ ለሶማሊያ የምታደርገውን የደህንነትና የዲፕሎማሲ ድጋፍ አጠናክራ እንደምትቀጥል ገልጸዋል። ሶማሊያ የምትገኝበትን የደህንነት ስጋት እልባት ለመስጠት ዋሽንግተን የምታደርገውን ድጋፍ እንደምታጠናክር አምባሳደር ሪቻርድ ራይሊ ተናግረዋል። ባለፉት ዓመታት አሜሪካ ሶማሊያ ሽብርተኝነትን ለመዋጋት ለምታደርገው ጥረት በ10 ቢሊዮን ዶላር የሚቆጠር የጦር መሳሪያና የደህንነት ድጋፍ ማድረጓን አስታውሰው ድጋፉ በቀጣይ ተጠናክሮ ይቀጥላልም ብለዋል። በተጨማሪም በሞቃዲሾ ሰላምና መረጋጋት እንዲሰፍን እንዲሁም ሀገሪቱ በዓለም አቀፍ ገበያ ተሳታፊ እንድትሆንና ኢኮኖሚያዊ ተጠቃሚነት እንዲኖራት እገዛ እንደሚደረግ ነው የተናገሩት። የውጭ መረጃም፣ ምዕራባውያን ዩክሬን የረጅም ርቀት ሚሳይሎቹን እንድትጠቀም ከፈቀዱ በቀጥታ ከሩሲያ ጋር እንደሚዋጉ ፑቲን አስጠነቀቁም። አሜሪካ ከሰሞኑ ሚሳይሎች በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውሉ ፈቃድ ለመስጠት እያጤነች እንደምትገኝ ማስታወቋ ይታወሳል። የሩሲያ ፕሬዝዳንት ውሳኔው የጦርነቱን ቅርጽ ሙሉ ለሙሉ የሚቀይር ነው ብለዋል። ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ይህን ውሳኔ የሚወስኑ ከሆነ የጦርነቱ መዳረሻ የት ድረስ ሊሆን እንደሚችል መገመት ከባድ ነው ብለዋል። አሜሪካ ለዩክሬን የሰጠችው የረጅም ርቀት ሚሳይል በሩሲያ ውስጥ የሚገኙ ኢላማዎች ላይ ጥቃት ለመፈጸም እንዲውል ፈቃድ ለመስጠት እያጤነች እንደምትገኝ ከሰሞኑ ማስታወቋ ይታወሳል። ከአሜሪካ በተጨማሪ ብሪታንያ ይህንን የዋሽንግተን ውሳኔ ልትከተል እንደምትችል ተነግሯል። ይህን ተከትሎ ነው ፑቲን ምዕራባውያን ጦርነቱን ቀጠናዊ ከሚያደርግ ድርጊት እንዲቆጠቡ ያስጠነቀቁት። በተጨማሪም ሞስኮ ተገቢ ነው ያለችውን እርምጃ ሁሉ እንደምትወስድም ዝተዋል። ፕሬዚዳንቱ እንዲህ አይነቱ እርምጃ ለኪየቭ የረጅም ርቀት ሚሳይሎቹን የሚያቀርቡ ሀገራትን በቀጥታ ወደ ጦርነቱ ይጎትታል ነው ያሉት። ምክንያቱም ዩክሬን የሳተላይት ኢላማ መረጃና የሚሳይሎቹ አካሄድ የሚከታተል መሰረተ ልማት ስለሌላት በኔቶ አባል ሀገራት የሚከወን ይሆናል። ይህም በቀጥታ መሳተፋቸውን የሚያረጋግጥ ነው ብለዋል። ስለሆነም ጉዳዩ ለዩክሬን የረጅም ርቀት ሚሳይል የመፍቀድና ያለመፍቀድ ሳይሆን የኔቶ አባል ሀገራት በቀጥታ የሚኖራቸውን ተሳትፎ የሚወስን ነው ሲሉም ዝተዋል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ የሞስኮን የማጥቃት አቅም ይቀንሳሉ ያሏቸውን በሩሲያ ውስጥ የሚገኙ ኢላማዎቹን ለማጥቃት ፈቃድ እንዲሰጣቸው ለወራት ሲወተውቱ ቆይተዋል። ዩክሬን የምዕራባውያን የጦር መሳሪያ ድጋፍ መዘግየትና ረጅም ርቀት ተምዘግዛጊ ሚሳይሎቹን እንዳትጠቀም የተጣሉባትን ማዕቀቦች ለመልሶ ማጥቃቱ አለመሳካት ምክንያትነት ስታቀርብ መቆየቷ ይታወሳል። የምዕራባውያን ሚሳይሎች በሩሲያ ግዛት ውስጥ ጥቃት ከተፈጸመባቸው የጦርነቱን አድማስ እንደሚያሰፋውና የኒውክሌር ጦርነት ሊጀምር እንደሚችልም ፑቲን ከዚህ ቀደም ገልጾ ነበር። በአሁኑ ማስጠንቀቂያቸውም ሀገራቸው ጠላቶቿ በዚህ ልክ ሲተባበሩባት ከዳር ቆማ እንደማትመለከትና ሉዓላዊነታቸውንም ለማስጠበቅ መውሰድ የሚጠበቅባቸውን እርምጃ ያለማመንታት እንደሚወስዱም ተናግረዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ፣ ትኩስ፣ ታማኝና ወቅታዊ ዓለም አቀፍ፣ ሀገር አቀፍና የተለያዩ መረጃዎችን ማግኘት ትችላላችሁ። ቪዲዮውን like በማድረግ ሀሳብ አስተያየቶቻችሁን comment ላይ በመጻፍና መረጃዎቻችንን ለብዙሃኑ share በማድረግ እንድታዳርሱም በአክብሮት እንጠይቃለን። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኛለሁ።